ስለ ሰዎች አስተያየት መጨነቅ አቁሚና ስለ ራስሽ ጉዳይ ተጨነቂ። ሰዎች ጥሩ ብትሰሪም አስተያየት ይሰጡሻል፣ መጥፎ ብትሰሪም አስተያየት ይሰጡሻል። እዚች ምድር ላይ እኔ የተረዳሁት ነገር ሰዎች የተባሉ ፍጥረቶች በአጠቃላይ አፍ ያላቸው፣ እጅ ያላቸው፣ በአፋቸውም ተናግረው ለአንቺ አስተያየት መስጠት ይችላሉ። በእጃቸውም comment ጽፈው ለአንቺ አስተያየት መስጠት ይችላሉ። ስለዚህ ሰዎች አንቺ በምትሰሪው ነገር ላይ የፈለጉትን የማለት መብት እንዳላቸው መረዳት አለብሽ። አንቺ ከአንቺ የሚጠበቀው አንቺ የምትፈልጊው ነገር ብቻ ማድረግ እንጂ ሰዎች የሚሉት ነገር አሳስቦሽ የምታደርጊው ነገር በፍጹም ማቆም የለብሽም። አንቺ ተወዳጅ ነሽ፣ አስታውሽ። ያለሽበት ቦታ ሊገድብሽ አይገባም። በተለይ አረብ ሀገር ያላችሁ እህቶች ማድረግ የምትፈልጉት ነገር ካለ ማድረግ ትችላላችሁ። ስለ ሰዎች አስተያየት ቅንጣት አይጭነቃችሁ። ሰዎች አስተያየት የመስጠት መብት አላቸው። አንቺ ግን የምትቀበይበት መንገድ አስተካክዪ።
አንድ ነገር ልንገራችሁ፣ ሰዎች የሚሰጧችሁ ውስጣቸው ያለውን ነገር ነው። ውስጡ ሰላም የሆነ ሰው ሰላም ይሰጣችኋል። ውስጡ ፍቅር ያለው ሰው ፍቅር ያካፍላችኋል። ውስጡ ብስጭት ያለው ሰው ደግሞ ብስጭቱን ያጋባባችኋል። ስለዚህ ሁሉም ሰው በውስጡ experience እያደረገው ያለው emotional state ን ነው ለእናንተ የሚያካፍለው ማለት ነው። እና don't expect የተበሳጨ፣ የተናደደ ሰው ከእናንተ ጋር በሰላማዊ መንገድ interact እንዲያደርግ ማለት ነው። ስለዚህ እኛም ለሰዎች የምናካፍለው same thing ነው ማለት ነው። ደስ ያለን ቀንና ሰላም የሆነን ቀን በየሄድንበት ሰዎችን ስናስደስት፣ ሰላም ስናበዛ ነው የምንውለው። So emotional state ኣችሁን በደንብ አድርጋችሁ ጠብቁ። And ዛሬ እኔ ውስጤ በጣም ፍቅር ስለሞላ ለእናንተ ፍቅር ላካፍላችሁ ነው የመጣሁት። So I hope everyone that sees this video